በዚህ በረመዳን በጎንደር አደባባይ ላይ ለማካሄድ ያሰበውን የጎዳና ላይ ኢፍጣር ለማሰናከል የተደረገ ድርጊት እንደሆነና መንስኤውም ጎንደር የክርስቲያን ከተማ ስለሆነች ሙስሊምነትን የሚያንጸባርቅ ነገር ማየት የለብንም የሚል ጽንፍ የረገጠ አስተሳሰብ የወለደው ጥፋትና አረመኔያዊ ድርጊት እንደሆነ መገንዘብ እንችላለን።
ምን ያህል አደጋ ደረሰ? ምን ያህል አደጋ ደረሰ?
በጣም ከፍተኛ የሆነ አደጋ ነው የደረሰው። ምናልባት ይሄ ለችግሩ መንስኤ የሆነውን ምክንያት ክርስቲያኑ ሙስሊሙን በደንብ እንዲያጤነው እኔ መልእክት ማስተላለፍ እፈልጋለሁ። ጎንደር ከተማ የክርስቲያን ናት። ስለዚህ ሙስሊሙ በዓሉን ሊያከብርበት አይገባም፣ የተለያዩ እሴቶችን በጎንደር ከተማ ሊያንጸባርቅ አይገባም በሚል ተነሳስቶ እንዲህ አይነት አረመኔያዊ ድርጊት መፈጸም በኢትዮጵያችን ውስጥ ከባድ የሆነ ቀውስ የሚፈጥር መሆኑን ሁሉም ሊገነዘበው ይገባል። ሐረር ከሺህ ዓመት በላይ ጎንደርም ሌላውም ከመቆርቆሩ በፊት ከፍተኛ የሆነ ስልጣኔ ያላት የሙስሊም ሱልጣኔት ሀገር ናት። በዚያ ሀገርም ማንኛውም አይነት ክርስቲያናዊ እሴትን የሚያንጸባርቅ ነገር መደረግ የለበትም የሚል አጸፋዊ እርምጃ ሊወሰድ ይችላል። በጅማም እንደዚሁ በተለያዩ ሙስሊም በሆኑ ክልሎችና ብዝሃ ሙስሊም በሆኑ አካባቢዎች፣ ብዝሃ ክርስቲያን በሆኑ አካባቢዎች ላይ በሙስሊሙ ላይ ከሃይማኖቱ ጋር ተያይዞ ሃይማኖትህን ማንጸባረቅ አትችልም፣ እቺ የኛ የክርስቲያኖች ሀገር ናት የሚባልበት ድርጊት እሳቱ ነበልባሉ ወደ ሌላ አካባቢ ሊደርስ ስለሚችል ማንኛውም አእምሮ ያለው ሰከን ብሎ ማሰብ የሚችል የእውነት ሃይማኖተኛ ነኝ የሚል አካል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ይሁን ሀገር እንዳትፈርስ መስራት ይኖርበታል። እኛም ይሄንን መልእክት እናስተላልፋለን። እዚህ ላይ በጥልቅ መረዳት ያለብን ጉዳይ ጎንደር ላይ ያሉ ሙስሊሞች ከሐረር፣ ከጅማ፣ ከስልጤ፣ ከቤኒሻንጉል ወይ ከሆነ ሀገር ሄደው እዛ እየኖሩ ያሉ አይደለም። አያት ቅማያታቸው፣ አጥንታቸው፣ ደማቸው ከዛው አፈር የተቦካ ከዚያው የተወለዱ እትብታቸው እዛው የተቀበረች ናት። እንደዚህ አይነት ሙስሊሞችን እሴታችሁን አታንጸባርቁም እናንጸባርቃለን የምትሉ ከሆነ የጠመንጃ አፈሙዝ ሰለባ ትሆናላችሁ፣ እንዳሻን እንገላችኋለን የሚሉ ከሆነ በሐረር አጥንትና ደሙ የሌለ ከሌላ አካባቢ ሄዶ እዛ ንብረት አፍርቶ ልጅ ወልዶ የሚኖር አካል ለዚህ ሰለባ ቅርብ ይሆናል የበለጠ ማለት ነው። እነዚያ ጎንደሬዎች እንደዚህ አይነት ጥቃት የሚደረግባቸው ሐረሪዎች አይደሉም፣ ቤንሻንጉሎች አይደሉም፣ ስልጤዎች አይደሉም፣ አፋሮች አይደሉም፣ ሶማሌዎች አይደሉም፣ ጎንደሬዎች ናቸው። እትብታቸው እዛው የተቀበሩ ሰዎች ናቸው። እነዚህን አካላት በዚህ አይነት ደረጃ ማጥቃት በሀገሪቷ ውስጥ ሊጠፋ የማይችል እሳት መለኮስ መሆኑን የሃይማኖት አባቶችም መንግስትም ሊያውቅ ይገባል። ይህንን አውቆም ደግሞ ከፍተኛ የሆነና የማያዳግም እርምጃ መውሰድ መቻል አለበት። ህዝበ ሙስሊሙ ጉዳዩን አለርት ሆኖ በሁሉም አካባቢ መከታተል ይኖርበታል። ይሄ ነው ሀገርን የሚያድነው። አለርት ሆኖ በከፍተኛ ጥንቃቄ ጉዳዩን መመልከት፣ መንስኤውን መረዳት፣ እንዴት ማቆም እንዳለበት ከመንግስት ጋርም ተነጋግሮ በቅርበት መስራት አለበት። በመንግስት በኩልም ደግሞ ጉዳዩን ለማቆም ከፍተኛ የሆነ ጥረት መደረግ አለበት።